ሰላም ሰላም ውድ የቻናላችን ቤተሰቦች፣ ሰላማችሁ ይብዛ በያላችሁበት። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንኳን ወደ ንስር አካዳሚ YouTube channel በሰላም መጣችሁ። በዚህ YouTube channel እንደሚታወቀው መሰረታዊ የእንግሊዝኛ ትምህርትን ከመጀመሪያው ጀምረን እየተመማርን እንገኛለን። በተለይም ደግሞ ብዙ የኢትዮጵያ ሕዝብ የሚጠቀመው አማርኛ በእንግሊዝኛን በተለያዩ social media ላይ ገብታችሁ ለማንበብ፣ ለመጻፍ፣ ሀሳባችሁን ለመግለጥ ብትፈልጉ ብዙ የኢትዮጵያ ሕዝብ የሚጠቀም ምንድን ነው? አማርኛ በእንግሊዝኛ ነው ማለት ነው። አሁን ምሳሌ YouTube ላይ፣ TikTok ላይ፣ YouTube ላይ ገብታችሁ comment ለማንበብ ለመጻፍ ብዙ ጊዜ የምንጠቀም አማርኛ በእንግሊዝኛ ነው። ስለዚህ እሱን ለማሻሻል ደግሞ እኛ እዚህ ጋር ሁሌ በየቀኑ አንዳንድ አሪፍ አሪፍ ቪዲዮዎችን ሁሌ የምንጠቀማቸው ቃላቶችን እያመጣን practice እናደርጋለን። ከእናንተ የሚጠበቀው እስክሪብቶና ወረቀት ይዛችሁ practice ማድረግ ነው ማለት ነው። በዚሁ አጋጣሚ ደግሞ ትምህርቱን ኦንላይን መማር ለምትፈልጉ ልጆች እኛ ትምህርቱን በተለያዩ social media አማራጭ በሳምንት ለ5 ቀን ለአንዳንድ ሰዓት እያስተማርን እንገኛለን። ስልክ ቁጥራችን እዚህ ጋር ልላችሁ hi በሉን እናወራለን ማለት ነው። በዛሬ ቪዲዮ ደግሞ ይዤላችሁ የመጣው ጥያቄና መልስ ነው። ልጀምር። እዚህ ጋር በግራ በኩል ጥያቄ አለ፣ በቀኝ በኩል ደግሞ መልስ አለ። እሺ፣ መቼ ትመጫለሽ? አንድ እህታችንም መቼ እንደምትመጣ ለመጠየቅ ብትፈልጉ መቼ ትመጫለሽ ብትሏት መቼ ትመጫለሽ። አንዴ ልድገምላችሁ። አማርኛው መቼ ትመጫለሽ። መን ለመጻፍ M እና E፣ ቼን ለመጻፍ ደግሞ CHE፣ በአንድ ላይ መቼ። ትን ለመጻፍ T ን ብቻ እንጠቀማለን። መን ለመጻፍ ME እንጠቀማለን። ጫን ለመጻፍ ደግሞ CHA፣ ለን ለመጻፍ LE፣ ሽን ለመጻፍ SH፣ በአንድ ላይ መቼ ትመጫለሽ፣ መቼ ትመጫለሽ። ስለዚህ ለዚህ መልስ ደግሞ ቀጣይ ወር እመጣለሁ። ቀጣይ ወር እመጣለሁ። አንዴ ልድገመው። ቀጣይ ወር እመጣለሁ። በአንድ ላይ ሲነበብ ቀጣይ ወር እመጣለሁ ይላል አማርኛው ማለት ነው። ቀን ለመጻፍ K ና E፣ ጣን ለመጻፍ TA፣ ይን ለመጻፍ ደግሞ Y፣ በአንድ ላይ ቀጣይ። ወን ለመጻፍ WE፣ ርን ለመጻፍ R ብቻዋን ወር፣ እን ለመጻፍ E ን እንጠቀማለን። መን ለመጻፍ ደግሞ M እና E ን፣ ጣን ለመጻፍ T ና A ን፣ ለን ለመጻፍ LE፣ ሁን ለመጻፍ HU። እመጣለሁ፣ ቀጣይ ወር እመጣለሁ። ስለዚህ መቼ ትመጫለሽ ለሚለው መልስ ምንድነው? ቀጣይ ወር እመጣለሁ። ስለዚህ እናንተ ጠያቂም ልትሆኑ ትችላላችሁ። ጠያቂ ከሆናችሁ መቼ ትመጫለሽ፣ መላሽ ከሆናችሁ ደግሞ እናንተ ተጠይቃችሁ ቀጣይ ወር እመጣለሁ ማለት ትችላላችሁ ማለት ነው። እሺ፣ ምን አዲስ አለ? ምን አዲስ አለ? ምን አዲስ ነገር እንዳለ ለመጠየቅ ብትፈልጉ ምን አዲስ አለ። በዚሁም አማርኛውን እየተለማመዳችሁ ነው ማለት ነው። አማርኛ የሚያስቸግራችሁ ልጆች ምን አዲስ አለ? ምን የሚለው M ና N ሁሎቹም ሳድስ ስለሆኑ A N እንጠቀማለን። D ሶስተኛ ስለሆነች D ና I ን፣ ስ S ብቻዋን፣ አዲስ አን ለመጻፍ አሁንም A እንጠቀማለን። ለን ለመጻፍ LE አለ። በአንድ ላይ ምን አዲስ አለ? ምን አዲስ አለ ተብሎ ሲጠየቅ መልሱ ደግሞ ምንም የለም። ምንም ነገር ከሌለ ምንም የለም፣ ምንም የለም፣ ምንም የለም። ምንም የሚለውም M N M ምንም፣ ይሄን ለመጻፍ Y እና E፣ ለን ለመጻፍ LE፣ ምን ለመጻፍ M፣ በአንድ ላይ ምንም የለም። ምን አዲስ አለ? ምንም የለም። Okay። ኑሮ እንዴት ነው? አንድ ሰው ኑሮ እንዴት ነው ብላችሁ መጠየቅ ቢፈልጉ ኑሮ እንዴት ነው? ኑሮ እንዴት ነው? ኑን ለመጻፍ N እና U ሁለተኛ ስለሆነች ሁለተኛ ፊደሎች U ን ነው vowel የሚያስከትሉ። ሮን ለመጻፍ ደግሞ R እና O ሁሌ እምላችኋለሁ። ሰባተኛ ፊደሎችን ለመጻፍ የምንጠቀማት vowel ማናት? O ናት ማለት ነው። ስለዚህ ኑሮ እ ን ዴት እንዴት ነው። በአንድ ላይ ኑሮ እንዴት ነው? ኑሮ እንዴት ነው? ስለዚህ ኑሮ እንዴት ነው ተብሎ አንድ ሰው ሲጠይቅ መልሱ ደግሞ ምን ይሆናል? ኑሮ ጥሩ ነው። ኑሮ ጥሩ ነው። አንድ ልድገምላችሁ። ኑሮ ጥሩ ነው። በአንድ ላይ አማርኛው ምን ይላል? ኑሮ ጥሩ ነው። በእንግሊዝኛ ደግሞ ኑን ለመጣፍ N እና U፣ ሮ R እና O፣ ኑሮ፣ ጥን ለመጣፍ T ን እንጠቀማለን። አሁን አንዳንድ ተማሪዎች ደግሞ እዚህ ጋር ስትቸገሩ እናያለን። ጠ ፊደል ስትመጣ ምንድን ነው እንደ ተጋ ተመሳሳይ ናት። T ን ነው የምንጠቀም ማለት ነው። ሩን ለመጣፍ R እና U በአንድ ላይ ጥሩ ነው። ኑሮ ጥሩ ነው። ስለዚህ ኑሮ እንዴት ነው ተብላችሁ ስትጠየቁ ኑሮ ጥሩ ነው ትላላችሁ ማለት ነው። እናንተ ጠያቂም ልትሆኑ ትችላላችሁ፣ አሊያም ደግሞ መላሽ ልትሆኑ ትችላላችሁ ማለት ነው። ቀጣይ ደግሞ እንኳን አደረሰሽ፣ አንድ እህታችንን የበዓል ምናምን እንኳን አደረሰሽ ብላችሁ መጻፍ ብትፈልጉ እንኳን አደረሰሽ በአንድ ላይ እንኳን አደረሰሽ። እን ለመጣፍ E ን እንጠቀማለን። ንን ለመጣፍ ደግሞ N ብቻዋን፣ ኳን ለመጣፍ ደግሞ KUN። ውስብስብ ወይም ዲቃላ ሆሄዎች የሚባላሉ እነሱን ለብቻ እሰራላችኋለሁ ማለት ነው። ለምሳሌ እዚህ ጋር እቺ ፊደል ማን ስላለች ነው? ኳ ስላለች። ብዙ ተማሪዎች ገና ስታዩት ትቸገራላችሁ። አይደለም በአማርኛው አይደለም በእንግሊዝኛው፣ በአማርኛው ራሱ በቃ አላ ከባድ አድርጋችሁ ነው የምታስቡ፣ ግን በጣም ቀላል ነው። እንኳን ለሚለው ኳን ለመጣፍ። ስለዚህ ዲቃላ ሆሄዎችን ለመጣፍ የምንጠቀመው በአንድ ላይ ሁለት vowel ነው፣ U እና A ን ነው የምንጠቀም ማለት ነው። ስለዚህ ኳ ን በአንድ ላይ እንኳን አ ደ ረ ሰ ሽ በአንድ ላይ እንኳን አደረሰሽ፣ እንኳን አደረሰሽ። Okay፣ መልሱ ደግሞ ምን ይሆናል? እንኳን አብሮ አደረሰን። መቼም እንኳን አደረሳችሁ ስትባሉ እንኳን አብሮ አደረሰን ነው ምንላ። እንኳን አብሮ አደረሰን። እንኳን የሚለውን እዛ ጋር እንዳሳያችሁ ENKUAN እንኳን አብሮ የሚለው አን ለመጣፍ እንጠቀማለን። ብን ለመጣፍ B ን እንጠቀማለን። ሮን ለመጣፍ ደግሞ R እና O በአንድ ላይ አብሮ አደረሰን የሚለውን ደግሞ አ ደ ረ ሰ ን በአንድ ላይ እንኳን አብሮ አደረሰን። ስለዚህ እንኳን አደረሰሽ፣ እንኳን አደረሰ ስትባሉ ምንድን ነው? እንኳን አብሮ አደረሰን እንላለን ማለት ነው። እንኳን አብሮ አደረሰን። ስለዚህ የዛሬ ትምህርታችን ጥያቄና መልስ ይህን ይመስል ነበር። በቀጣይ ቪዲዮአችን ደግሞ አሪፍ አሪፍ ይህን የሚመስሉ አሪፍ አሪፍ ቪዲዮዎች እንለቃለን። ስለነበረን ቆይታ ከልብ እናመሰግናለን። Thank you በጣም።